ጉድ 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 ጉድ! አብርሽ ማለት ነው። አብርሽ ገና ወልዶ ልጁን አቅፎ ይመጣል ስንለው ጽጌን አቅፎሽ እሽሩሩ እያለ ይመጣላችሁ። እንግዲህ አቤት ቅሌት፣ አቤት ውርደት፣ አቤት ውርደት! እናንተ ይሄን ያህል እንደው ምን ነው ምን ነው ምን ነው ምን ነው ምን ነው ይሄ prank ቢቀርባቸው የምትሰሩ prank ወጣችሁ እንዴ? እሽሩሩ እያላቸው ማለት ነው። እኔ መጀመሪያ ራሱ ቪዲዮ ሰርቼ የላችሁ አይደለ? እንግዲህ ጡጦ ያስፈልጋል። እነዚህ ሁለቱ ልጆች ጡጦ ያስፈልጋል ብያቸዋል። አየ ደግሞ ማለት ነው እናንተ አንዳንዶቹ የምታረክሱ ሀዘን የምታደርጉ ሰዎች ማለት ነው። ምን ሆናችሁ ነው? ምን ሆናችሁ ነው? እውነተኛ ደጋፊ ከሆናችሁ ብያችሁ አልነበረም እኔ ሁለቱም ተቆጡ። አሁን ትላንትና ሩታ ረገጣችሁ፣ ዛሬ ደግሞ አብርሽ ረገጣችሁ። እንግዲህ ደግሞ ነገ ደግሞ በምን እንደሚመጡ ጉዳቸው ፈላ። የእናንተ ትዳር ማለት ነው የዲቃ ጨዋታ ዲቃ ዲቃ ነው የሚባለው አይደለ? የህፃን ማለት ካፍቶች ምናምን ስንጠብቅ ድሩ በቃ ስንጫወተዋል አይደለ? እንደዛ አይነቶች ማለት ነው። አዎ አሻንጉሊት ምናምን ሰርተን ከዛ ከልጆች ጋር በጣም እንጫወታለን ነበረ። ልጆች ሆነን እኛ ትንሾች ሆነን። አዎ የሩታና የአብርሽ ትዳር እንደዛ ሆነ። ደግሞ አንድ ላይ ነው መጣችሁት። የሚገርማችሁ ነገር ደግሞ ሹካላችሁን ነገር ቀን መኪና ውስጥ ቁጭ ብላችሁ አብርሽና ሩታ ዳንኤል እንዲሁ ጽጌ አብርሽ በሌላ ቦታ live ገብቶ ነበር አለው። Live ሲገባ ከዛ ከኋላው ዳንኤል ታየ ምናምን ሩታ ታየች ምናምን የሚሉ ነገር ወሬ ሰምቻለሁ። ይሄ ነገር ምን እያረጋችሁት ነው? አብርሽስ ምንድን ነው? ያንተ ሚስት አይደለችም እንዴ? እንዴት ነው አልጠየቅኩትም የምትለው? ትላንትና እንደዛ ጎትተ ቀኑ ሙሉ ሳትበላ ውለህ ጠብቀት የት እንደምትገባ የት እንደምትወጣ ምን እንደምትሰራ እያየ እንዴት ነው ማታ አልጠየቅካትም? ገና አንተ ላይ አናት ላይ ወጥታ እስከምትሸና ነው እንግዲህ። እውነቴን እኮ ነው እንዴ ምስትህ ከሆነች ካለስተ ማለት ካልተቆጣጠርካት፣ አንተም እሷም ባልህ ከሆነ ካልተቆጣጠራችሁ እርስ በራሳችሁ ምንድን ነው ታዲያ? ምንነቱ ነው? የቱ ጋ ነው ያንተ ባል? ምኑ ጋ ነው የእሷ ምስትነት ያንተ ላንተ ማለት ነው? ኧረ ያስጠላል። እኔ ያሳቀኝ ፓርቲ ማለት ነው ጽጌ ያዘለችው ያዘለበት ቦታ እንደው ቅጡ ወደዛ ጭራሽ እስከ 15 ቀን እንሄዳለን ምናምን ብሎ ተፈሉ። ደግሞ ጽጌ የተናገረችው ነገር አለ። እርግጥ አድርጌ ሩታን ቢያጋጫት ነው አለች። አንቺ ምን እዛው አንቺ እኮ ዳንኤልና ዳንኤል ስላልቻልሽ ነው እንዴ ጽጌን ብጠፈጥፈት የምትይ ሩታን ብጠፈጥፍ የምትይ? ሩታ እኮ እዛ ውስጥ ትደፋሻለች። ሩታ እንግዲህ ስናውቀው ጥሩ ነበረች፣ ግን አሁን አላቅም እንደው ተጨማለቃችሁ እንዳላችሁ። አሁን በአብርሽ ቤት ደግሞ ነገ የሚመጣ ነገር ማለት ነው ከባድ ነው፣ ከባድ ነው። ያ አልጋ ብቻ እንዳታመጡት፣ እኔ እሱን እየፈራሁ ነው። እና እንኳን ደስ አላችሁ ለጽጌ ጡጦ ገዝቻለሁ። እና ለአብርሽ ለዳንኤል እንዲሁ ደግሞ ለሩታ ይቀርብኛል። አዎ እነዛ ሶስቱ ማለት እነሱም ስታዘሉ እርስ በራሳችሁ ስታዛዘሉ ጡጦ ያስፈልጋል። ሽሹ እየተባለች አይደል እንዴ? በ14 ዓመቴ ነው ጡጦ ነው የተውኩት ብላለች። አይ ቡሻ፣ አይ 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 የእናንተ ነገር እንደው ምን እንበለው አሁን ይሄ ምን እንበለው? እየሳኩት ማለት ነው። እስከ ዛሬ ያራርኩት እያለቀስኩት ለምን አለቀስኩት ለምን አራርኩት ነው አልኩት። እኔ እውነቴን እኮ ነው እንዴ ምን እስከ መቼ ነው እኔ ሞኝነቴ? እናንተ እዛ ዲቃ ዲቃ እየተጫወታችሁ እኛ እዚህ ማለቅስ አለብን እንዴ? እኛ እዚህ ጋር መጨነቅ አለብን እንዴ? እኛስ ከፍትነ እንዴ እናንተ የምትጠብቀን ገና የምንለው ማለት ነው። አንዳንዶቹ ደግሞ የምትጫወታላችሁ የምታለቅሱ ለምን? ሄዱ ምከሯት፣ ሄዱ ምከሯት። አዎ ምክር ስጧት፣ እንዲህ አይነት እንዳትሰራ group ላይ እንዳይሳደቡትም ማለት በ group ያሉ እንዳይሳደቡትም ጥሩ ነገር ጽፎ መለሱ። ይሄ ምኑ ነው ግን የሚመለሰው? የትኛው ነው የሚመለሰው? የቱ ነው? እኔ እንጃ አላውቅም እኮ የግራ ነው የሚገባ። እንዲያው የሚወራው ራሱ ጠፋብኝ። እውነቴን ነው። ቪዲዮ ራሱ አይቼ እኔ እንጃ ምንም ለመጠልኝ ራሱ አልቻለም። የሚያደርጉ ነገሮች ማለት ነው። በቃ ወይ ሕፃን አይሉም ወይ ትልቅ ሰው አይባሉም። እንደው የሚያስጠላ እየሰገጠጠ ነገር ይዛችሁ እየመጣችሁ ታላችሁ። አብርሽና ዳንኤል ሩታና ዳንኤል ደግሞ ነገ በምን እንደሚመጡት እነዚህ ልጆች እንደዚህ እየተጎተቱ እየተጎተቱ አልጋ ቤት ካልገቡ አስቴር ምን አለች በሉኝ። አዎ ጠብቁ፣ ቁጭ ብላችሁ ጠብቁ። ይሄም ስንከራፈፍ ራቁቱን እዛ ታገኛላችሁ፣ እችም ደግሞ እዛ ታገኛታላችሁ። አቤት ውርደት፣ አቤት ውርደት! ትላንትና አሁን እሷ እንደዚህ ያደርጋለች። አንተ በቃ ጠይቄ ሁሉንም ነገር በሰላም ፈታችሁ። ለምን ዝም አላችሁ? በዛው አላስቀራችሁ። እንደዚህ ቀኑ ሙሉ ስተሽከረክር ውለ፣ ቀኑ ሙሉ እንደዛ ስትሆን ውለ፣ ከዛ ገብታ ዝም ብለህ ቤት ውስጥ አስገብተህ ዝም። ከዛ ዛሬ ደግሞ ቪዲዮ ደቅነ መተህ ከጽጌ ጋር እንደዚህ ታወራለህ ማለት ነው። ኧረ በጌታ ስም ምንድን ነው ነገሩ? ቤት ውስጥ አትጨርሱም እንዴ? ባልና ሚስት ከሆናችሁ ግዴታ እናንተ ሚዲያ ላይ መታችሁ ቪዲዮ ደቅናችሁ መናገር አለባችሁ እንዴ? በውስጥ ያልተጨረሰ ነገር ሚዲያ ላይ ነው እንደሚያልቀው። ያልጠየቅከው አንተ እዛ ጋር ያልጠየቅከው እዚህ ጋር ይቅርታ እንድትጠይቅን ምናምን እንደምትለው ማለት ነው። አብርሽ እንዴ ቤት ውስጥ አንተ ያለውን ነገሮች ካልፈታ ቁጭ ብለህ አሁን እዚህ ጋር መታችሁ ሚዲያ ላይ ተነጋግራችሁ ልትፈቱ ነው? እውነት ሁለታችሁም ጡጦ ያስፈልጋል። አንተ ሩታ ማለቴ ጽጌም አንተ ብትሸክሞ ጥሩ ነበረ። ዛሬ እርስ በራሳችሁ ዳሌንም እዛው ሩታም እዛው አንተም እዚው እየተሸካከማችሁ ጡጦ ገዝተን እንሰጣችኋለን። እኛ ትልልቆች ሰዎች መስለን ነበራችሁ። ከእናንተ ትምህርት እንወስዳለን ብለን ብዙ ጠብቀን ነበረ። እውነት እስከዛሬ ያየንባቸው ትዕግስታቸው ምኑ ምኑ ነበረ። ግን አሁንም ደግሞ ይዛችሁ የምትመጡ ነገሮች ትውልድ የሚያስጠላ የሚያሰራ ነገር እንጂ እንዶ ትምህርትም አለ የሚያስደስት የሚያስቅን ነገርም አይደለም። አዎ ትስቃላችሁ፣ ምን ትላላችሁ አለ አይደላችሁ? አንተና አብርሽና ሩታ እንደፈለጋችሁ ብትሆኑ ያቺ እነዛ ሁለቶቹም ደግሞ እንደፈለጉ ቢሆኑ አዎ በቃ خلاص እንስቆ እንችላለን። ራሳቸው እርስ በራሳቸው ስለሆነ ያው ይሄ ደግሞ ይደብራል። የእሱ ፍቅረኛ አይደለም እንዲ ያለ ጽጌ ዳንኤል ራሱ ዛሬ እንግዲህ ከአፉ ወጥቷል። አይ ፍቅረኛሞች፣ አይ ፍቅረኛሞች ነው እንዴ? ፍቅረኛሞች ናቸው እንዴ? እኛ እኮ እስከዛሬ እናንተ እስከዛሬ ያሉ የነበረው እኮ እውነት ሳይሆን አይቀርም። ምንድን ነው ካላችሁ እንዴ አብርሽና ሩታ ውሸት ነው እየተባለ አሁንም ውሸት ነው እንዴ? እነዛ ጋር የሄደ ሽማግሌስ እኔ ሁሌ ውሸት ነው ሲሉ ዝም በሉ፣ ውሸት አይደለም ሽማግሌ የሄደበትስ ይላሉ። አሁን ምን ልበለው ታዲያ? አረ እንደው ነገ በደንብ ያለው ያን ቪዲዮ ደጋግሜ መነጽሬን አድርጌ ማለት ነው። ለምን አይ ብዙ አልታየኝም፣ ነገሮቹም አልገባኝም። በሉ እንግዲህ ደህና ደሩልኝ። አዎ like፣ share፣ subscribe አድርጉ። ይመጣሉ ነገ በአልጋ ይዞ።